ህንፃው ወይም አደባባይ አገልግሎቱ ሲመታ የቅዱሳን ህብረትና fellowship አብሮ ይመታል። እንደምታውቁት በደርግ ዘመን ቤተክርስቲያን አብዛኞቹ ቤተክርስቲያኖች በስደትና በመከራ ውስጥ ነበሩ። ነገር ግን በመከራ ውስጥ ሆነው ግን ቤተክርስቲያን እንዴት survive አደረገች ተብሎ ሲባል የመጽሐፍ ቅዱስ የጥናት ቡድኖች የቅዱሳንን ንብረት በመጠበቅ በየቤት የሚደረጉ ስብሰባዎች የቅዱሳንን ህይወት ይዘው ለመቀጠል ረድተዋል። ለዚህ ነው ብዙ ጊዜ አሁንም በሰላም ጊዜ በመከራም ጊዜ ብቻ ሳይሆን ሁለቱን balance አድርጎ መሄድ በጣም important ነው። የአደባባይ አገልግሎትና የቤት ውስጥ አገልግሎትን ማለት ነው። የቤት ለቤት አገልግሎት። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ላይ ሰዎች ይጠይቁ ሰዱቃውያንና ፈሪሳውያን እየተከራከሩ በነበረበት ጊዜ አንድ ነገር ይጠይቁታል። የሚጠይቁት ጥያቄ ምንድን ነው? ከህግ ማንኛይቷ ትእዛዝ ታላቅ ናት ብለው ጠየቀው ይላል። አንደኛው የህግ አዋቂ የሆነ ሰው ነው። ሊፈትነውም ይላል። አንድ ህግ አዋቂ ሊፈትነው መምህር ሆይ ከህግ ማንኛይቷ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሀሳብህም ውደድ። ታላቂቷና ፊተኛይቷ ትእዛዝ ይቺ ናት። ሁለተኛይቷ ይቺ ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕግም ሁሉ ነቢያትም ሁሉ ተሰቅለዋል ብሎ ሲናገረው እናያለን። ሰውየው ሊፈትነው ነው፣ ግን ምንድን ነው ያለው? የትኛው ሕግ ይበልጣል? እግዚአብሔር ከሰጣቸው ሕጎች የትኛው በጣም ትልቁ ነው ሲለው፣ አንደኛው እንደምታውቁት በዘዳግም ምዕራፍ 6 ቁጥር 6 ላይ የተጠቀሰው ጥቅስ ነው። ዘዳግም ምዕራፍ 6 ቁጥር 6 ላይ ሙስሊሞች ምንድን ነው የሚሉት? ላኢላሃ ኢለላህ መሐመድ ረሱልላህ ካለ አንድ ሰው ሙስሊም ነው ይላሉ። አይሁዶች ደግሞ ሺማ እስራኤል ወይም ስማ እስራኤል፣ አምላካችን እግዚአብሔር አንድ አምላክ ነው፣ እሱን ውደድ፣ ይሄ አሁን ያነበብኩላችሁን ክፍል ይላል። አይሁዳዊ የሚታወቀው በዚህ ነው። ደጋግሞ የሚሉት ስማ እስራኤል አምላካችን እግዚአብሔር አንድ እግዚአብሔር ነው፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ እሱን ውደድ ነው አይደለ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም ውደድ፣ እኔም ዛሬ አንተን የማዝህን ይህን ቃል በልብህ ያዝ ይለዋል። ስለዚህ ምንድን ነው እያልኳቸው ያለሁት? ጌታ ኢየሱስ ክርስቶስ ሲጠየቅ ከህግ ትልቋ የትኛዋ ነች ሲለው የመጀመሪያው ትልቁ የህግ አሁን ያነበብኩላችሁ ነው። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ የምትለዋ ነች። ይሄ ታላቂቷና ፊተኛይቷ ትእዛዝ ነው። ዛሬም ጌታ ኢየሱስን መጥታችሁ ብትጠይቁት ትልቁ ነገራችን የመኖራችን የመጀመሪያው ነገር ነው እግዚአብሔርን መውደድ ባልተሸራረፈ መንገድ ሳይቆራረጥ። ተመልከቱ የሚለው እሱን ነው አይደል? ልብ፣ ፍጹም ልብ፣ ፍጹም ነፍስ፣ ፍጹም ሀሳብ። በእነዚህ በሶስት ነገሮች ኃይላችን አለበት፣ ልባችን አለበት፣ ነፍሳችን አለበት። ሁለንተናችንን በሙሉ የሚገዛ፣ የሚጠቀልል፣ የሚይዝ እግዚአብሔርን መውደድ ማለት ነው። የትኛውም ነገር በቤተ ክርስቲያን ውስጥ ሲደረግ ቅዱሳን እግዚአብሔርን እንዲወዱ የሚረዳ ነገር ካልሆነ ጥቅም የለውም ነው። እግዚአብሔርን መውደድ የመጀመሪያው የትእዛዛት ሁሉ ብልጫ ነው። አሁንም የሚደረገው የመጽሐፍ ቅዱስ ጥናት ቅዱሳን እግዚአብሔርን እንዲወዱ፣ የቀረ መውደድ ካለ፣ ያልተማረከ መማረክ ካለ እንድንማረክ የሚረዳንን ነገር ነው። በፍጹም ልባችን፣ በፍጹም ነፍስ። ፍጹም የሚለው ቃል absolutely, completely ጥቅልል አድርጎ ሰውየውን ለእግዚአብሔር የሚያደርግ ነገር ነው። አንዳንድ ጊዜ ብዙ ጊዜ ስናገር ምናልባት ሰምታችሁ ሊሆን ይችላል። አንዳንድ ጊዜ ራሴን ሳየው ባለብዙ ክፍል ቤት አድርጌ አየዋለሁ። አምስት ስድስት ክፍል ቤቶች ውስጥ መብራት በርቷል። የተቀሩ ክፍሎች ውስጥ መብራት አልበራም። ስለዚህ እድገት የሚያስፈልገኝ ነው። Church መምጣት የሚያስፈልገኝ ነው። የቅዱሳን ህብረት የሚያስፈልገው ይህ የእግዚአብሔር ብርሃን በህይወት የገባው የጌታ ህይወት በሌሎቹ የቤቴ part ኦች ውስጥ ብርሃኑ እንዲገባ ማድረግ ነው። ያልተማረኩ፣ ለጌታ ያልሆኑ፣ እግዚአብሔር ክብር ያላገኘባቸውን ቦታዎች በሙሉ ጠቅልሎ መግዛት ነው የእግዚአብሔር እቅድ። የትኛውንም ስብከት ሰማችሁ፣ የትኛውንም የመጽሐፍ ቅዱስ ጥናት ተካፈላችሁ፣ የትኛውም ነቢይ ጸለየላችሁ፣ የትኛውም ሐዋርያ አስተማራችሁ፣ the goal, the purpose is actually እናንተ በፍጹም ልባችሁ፣ በፍጹም ኃይላችሁ፣ በፍጹም ጉልበታችሁ፣ በሁለንተናችሁ ጌታን እንድትወዱና እንድታመልኩ መርዳት ነው። ስለዚህ እንደሱ ማድረግ ነው፣ እንደሱ ማድረግ ነው። እኔ አንድ ጊዜ አንዲት እህት በጣም ኃይለኛ ወንጌል የምትመሰክር ነች። በጣም ወንጌል ትመሰክራለች፣ passionate ነች። ነገር ግን ያደገችበትና የተወለደችበት ቦታ ደግሞ ገበያና ብዙ ችግር ያለበት አካባቢ ነው። ይችን ሴትዮ ልትደፍሯት ስትፈልጉ እናንተ አፍ ውስጥ፣ ከዓለማዊ አፍ ውስጥ፣ ከተሳዳቢው አፍ ውስጥ የሚወጣውን ቃል ደግማ ነው የምትሰድባችሁ። ሰዎች ድኖ፣ ሰው ጌታን ተቀብሎ፣ ሰው በልሳን ተናግሮ፣ ሰው ብዙ ነገር አገልጋይ ሆኖ፣ መሪ ሆኖ፣ ብዙ ነገር ሆኖ፣ ነገር ግን ሳይለወጥ፣ ብዙ ነገሩ ሳይማረክ ሊቀር ይችላል። ስለዚህ የመጀመሪያው ነገር ምንድነው? የምናደርገው ነገር በሙሉ እግዚአብሔርን እንድንወድ የሚረዳን መሆን አለበት። የመጽሐፍ ቅዱስ ጥናት cognitive የሆነ እውቀታችንን ጭንቅላታችንን ማተለቅ ሳይሆን ለእግዚአብሔር ያለንን ፍቅር የሚጨምር እንዲሆን እግዚአብሔር ይፈልጋል። የትኛውም የመጽሐፍ ቅዱስ practice፣ አገልግሎታችን፣ ልፋታችን እታችና ላይ ማለታችን ጌታ ኢየሱስ እንዳለው የትእዛዛት ትልቁና ፊተኛይቷ ወደሆነችው ትእዛዝ እኛን ማምጣት፣ ማስማረክ፣ ቋንጃችንን ለእግዚአብሔር መስበር ማድረግ ነው። ሁሉ ነገራችን ለጌታ እንዲማረክ መርዳት ነው። ሁለተኛው ትእዛዝ ደግሞ እዚሁ ክፍል ላይ የተጠቀሰው ምንድን ነው የሚለው? ሁለተኛይቷ ይችን ትመስላለች፣ እርሷ ባልንጀራህን እንደ ነፍስህ ውደድ የምትለዋ ናት ነው የሚለው። ስለዚህ ሁለተኛው ትእዛዝ ደግሞ ጌታ ኢየሱስ ሲናገር ባልንጀራህን ውደድ ነው። It's not actually ending loving God፣ እግዚአብሔርን በመውደድ ብቻ አያበቃም። ነገር ግን ደግሞ አብረውን ያሉንን ባልንጀሮቻችን ተብሎ የተጠቀሱትን ሰዎች መውደድ አለባችሁ። እግዚአብሔርን ብቻ አይደለም የምንወደው፣ አብረውን ያለንን ሰው መውደድ አለብን። እሱ የሚናገረው ነገር በእነዚህ በሁለቱ ትእዛዛት ሕግም ሁሉ ነቢያትም ተሰቅለዋል ነው። If you ask Jesus summarize እንዴት ታደርገዋለህ አስርቱን ትእዛዛት ብትሉት፣ የሕግና የነቢያትን ትእዛዝ እንዴት summarize ታደርገዋለህ? ሁለት ነው ይላችኋል። እግዚአብሔር አምላክህን ውደድ፣ ባልንጀራህንም ውደድ ነው ይላችኋል። የአስርቱ ትእዛዛትን ስትከፍሉት ለሁለት፣ አምስቱ እግዚአብሔር ላይ ያተኩራሉ፣ አምስቱ ደግሞ ሰው ላይ ያተኩራሉ። ለዚህ ነው የባልንጀራህን ሚስቱን፣ ከብቱን፣ ምኑ ምኑ ነገር አትመኝ ነው የሚለው። ገብቷችኋል? አትስረቅ፣ አታመንዝር እያለ ሲናገር ሄዳችሁ አስርቱን ትእዛዝ ስታይ አምስቱ እግዚአብሔር ላይ ያተኩራሉ፣ ከእግዚአብሔር ጋር ያለንን ግንኙነት ያሳያል። አምስቱ ደግሞ ከባልንጀራችን ዙሪያችን ካሉት ሰዎች ጋር ይያያዛል። ስለዚህ it's not only actually ወደ ላይ ብቻ ሳይሆን ወደ ጎንም ያስፈልጋል ማለት ነው። የትኛውም የቤተ ክርስቲያን ፕሮግራም፣ የትኛውም ስብሰባ፣ የትኛውም እንቅስቃሴ፣ activity ዎቻችን በሙሉ፣ የምናደርገው ነገር በሙሉ ተባብሮ ሰዎች እግዚአብሔርን እንዲወዱና ባልንጀራቸውን እንዲወዱ መርዳት አለበት ነው የሚለው። የቅዱሳን ህብረት በጣም important ነገር ነው። በ island ውስጥ ለብቻ የሆነ ክርስትና የለም። ሁል ጊዜ እናገራለሁ፣ አብረን ስንኖር ልንጎዳዳ እንችላለን። ምክንያቱም ያላለቅን ሰዎች ነን። ነገር ግን መጽሐፍ ቅዱስ እኔ የማድግበትን ነገር ያስቀመጠው ወንድሞችና እህቶቼ ውስጥ ነው። ልክ እንቁላል ሁሌ እላለሁ በሙቀት ውስጥ ይፈለፈላል። ሙቀት ሲያገኝ እንቁላል በጣም ለመፈልፈል እድል ያገኛል። የቅዱሳን እድገት የሚፈጥነው በቅዱሳን ህብረት ውስጥ ነው። የቅዱሳን ህብረት የሌለው አማኝ በጣም dry ያደርጋል፣ ቀስ ብሎ ይጎዳል። የሚጸልይለት ሰው የለውም፣ የሚመክረው የለውም፣ የሚያበረታታው የለውም፣ የሚያድግበት መንገድ የለውም፣ የሚያገለግልበት deliver የሚያደርግበት ቦታ የለውም። ስለዚህ እድገቱ ይቀጨጫል። ስለዚህ ነው እግዚአብሔር በ fellowship ውስጥ እንድንቆይ የሚፈልገው። ለዚህ ነው የእግዚአብሔር ቃል ሲናገር ወንድሞች በህብረት ቢቀመጡ መልካም ነው፣ እጅግም ያማረ ነው ነው የሚለው። ይጠቅማቸዋል ነው የሚለው። ማማር ብቻ አይደለም፣ pleasant ብቻ መሆን ሳይሆን እንጠቀማለን፣ በዛ ውስጥ እንጠቀማለን፣ በህብረት ውስጥ እንጠቀማለን። ስለዚህ እዛ የሚጠቅሳቸው ነገሮች ምንድን ናቸው? አሮን በጺሙ ላይ እንደሚቀባው ዘይት ነው። ምን ማለት ነው? መደረቢያውን አልፎ መንገዱን ሁሉ የሚያጨመላልቅ aroma ያለው፣ ሽታ ያለው ዘይት ነው አሮን የሚቀባው። ሲያልፍ ያ ዘይት መንገዱ ላይ ይንጠባጠብ እንደነበረ የቅዱሳን ህብረት እንደዛ impact አለው ነው የሚለው። Impact አለው ነው። ሁለተኛ የሚጠቅሰው ምሳሌ በመዝሙረ ዳዊት ላይ ወንድሞች በህብረት ቢቀመጡ ነው በሚለው ክፍል ላይ የሚጠቅሰው ምሳሌ ከአርሞኒየም ተራራ እንደሚወጣ ጠል ነው ነው የሚለው። ከተራራው ጫፍ ላይ በረዶ ያርፋል። ከተራራው ጫፍ ላይ ያለው በረዶ በሚቀልጥበት ጊዜ የተራራው ዙሪያ በሙሉ ይለመልማል፣ green ይሆናል። ውሃ ዳር የተተከለ አይነት ነገር ነው የሚሆነው። የቅዱሳን ህብረት እንደዛ ነው። It's not about መጽሐፍ ቅዱሱ ጥናት ብቻ፣ ህብረቱ፣ ግንኙነቱ፣ accountability ው፣ አምልኮ እንኳን ሲጠራ አንድ ሰው የሚጠይቀው ከመካከል ያለው ሰው ነው። በአጋጣሚ ነው ግን እዛ ቡድን ውስጥ የገባሁት። ያለፈው ቅዳሜ ዕለት ጾም ጸሎት ነበረው ቡድኑ። ስለ ሀገር ስንጸልይ ነበረ። ስለ ግል ህይወታችን፣ ስለ ልጆቻችን ስንጸልይ ነበረ። ይህንን እድል ማግኘት ትልቅ ነገር ነው፣ ከመጽሐፍ ቅዱስ ጥናት ያለፈ። ምክንያቱም ራእይ፣ ሀሳብ፣ ጸሎት፣ quality ዎች ይጋባሉ፣ ይተላለፋሉ፣ በህብረት ውስጥ ያልፋሉ። ስለዚህ እግዚአብሔር የሚናገረን ነገር የቤተ ክርስቲያን objective፣ የቤተ ክርስቲያን ጎል፣ የየትኛውም ህብረት ጎል የሚሆነው እግዚአብሔርን መውደድና ባልንጀራችን እንደ ራሳችን አድርገን መውደድ ነው። ስለዚህ በዚህ ቡድን ውስጥ በምትቆዩበት ጊዜ ምን ነገሮች አሉ? ምክንያታችሁ ምንድን ነው? አንደኛ መንፈሳዊ እድገታችሁን ያፈጥናል። Bible ን ማጥናት የእግዚአብሔርን ቃል እንድንረዳ ይረዳናል። እምነትን ከእግዚአብሔር ጋር ያለንን ግንኙነት ያጠነክርልናል። ያለ መጽሐፍ ቅዱስ፣ ያለ ህብረት spiritual growth የለም። መንፈሳዊ እድገት እንዲመጣ የምትፈልጉ ከሆነ ከመጽሐፍ ቅዱስ የተፋታ እድገት የለም። መጽሐፍ ቅዱስን እየገፋ፣ መጽሐፍ ቅዱስን ወደ ጎን እያደረገ የሚያገለግል ነቢይ፣ የሚያገለግል አገልጋይ በ long run ይሳሳታል፣ አደጋ ውስጥ ይወድቃል። እኔ ባደግኩበት ቦታ በመጽሐፍ ቅዱስ ትምህርት ያሳድጉን ነበር። እኔም ደግሞ ያሳደጉኝ ሰዎች በሚያሳድጉኝ መንገድ ሌሎችን አሳድግ ነበር። አንዲት ሙስሊም ወደ ጌታ እንደመጣች በቀን ሶስት ምዕራፍ አስነብባት ነበር። አዲስ ኪዳንን በዓመት ሶስት ያነበበችው። መጽሐፍ ቅዱሴን ዛሬ አላነበብኩም ካለች እቆጣታለሁ። በቀን እኮ አምስቴ የምትጸልይ ሴት ነበርሽ እላታለሁ። እስላም በነበርሽ ጊዜ በቀን አምስቴ ትጸልያለሽ፣ ነገር ግን ዛሬ ምንድን ነው በቀን ሶስት ምዕራፍ ማንበብ ያቃተሽ እላታለሁ።
እና በጣም አጥብቄ እከታተላት ነበር። ያቺ ሴት የመጽሐፍ ቅዱሷ እውቀት እያደገ መምጣት፣ እግዚአብሔርን መስማት፣ በቃል ውስጥ ያለውን የእግዚአብሔርን ሀሳብ መረዳት ጀመረች። ለበርካታ ዓመታት ያቺ ሴት ያስኳት። ስለዚህ ምን ለማለት ፈልጌ ነው? በመጽሐፍ ቅዱስ ጥናቶች የመጀመሪያ objective ኣቸው የሚሆነው መንፈሳዊ እድገቶቻችሁን ያፋጥናሉ። የእግዚአብሔር ቃል እንድትረዱ በማድረግ እምነታችሁን፣ የእግዚአብሔር ጋር ያላችሁን ግንኙነት foster ያደርጉላችኋል፣ ያበዙላችኋል። በአንድ ሰዓት ቆይታ ውስጥ ባይሆንም ያነቃቋችኋል። ለምሳሌ ባለፉት 2 ዓመታት ውስጥ በነበርኩበት Bible study ውስጥ ስለ ኤፌሶን መጽሐፍ ብርብር አድርገን ያጠናነው። በዛ ውስጥ እግዚአብሔር የሚናገረን ነገር አለ። በዛ ውስጥ እግዚአብሔር የሚያስተምረን ነገር አለ። ዛሬ እኔ በየቀኑ መጽሐፍ ቅዱሴን አነባለሁ። Strongly ነው ማነበው። አንድ ሰው ባለፈው ጊዜ እናገር ነበር። አንድ ሰው ታውቃላችሁ፣ እድሜው አርጅቷል፣ 80 90 ዓመት ይሆነዋል። መጽሐፍ ቅዱሱን ከ1000 ጊዜ በላይ አንብቦታል። ምን አለበት እንዲህ አይነት ልምምድ እኛ ቤት ውስጥ ቢገባ፣ እኔና እናንተ ህይወት ውስጥ ቢታይ። ስለዚህ የመጽሐፍ ቅዱስ ጥናት ዓላማው መንፈሳዊ ህይወታችሁን ማሳደግ ነው። የእግዚአብሔርን ቃል እንድትረዱ በማድረግ ከእግዚአብሔር ጋር ያላችሁን ግንኙነት ያጠናክራል። ወገኖቼ፣ ለመንፈሳዊ እድገት የእግዚአብሔር ቃል እንዴት important ሆነ? ወገኖቼ፣ እግዚአብሔር እንዴት ነው የሚናገራችሁ? በግል ህይወታችሁ ምሪት በምትፈልጉበት ጊዜ እግዚአብሔር እንዴት ነው የሚናገራችሁ? የመጀመሪያ ሚዲያ እግዚአብሔር ህዝቡን የሚናገርበት በቃሉ ነው። የማይሳሳት ቻናል የእግዚአብሔር ቃል ነው። አንድ ሰው መጥቶ መገለጥ ቢነግራችሁ ያ ሰው ሊሳሳት ይችላል። እኔ መገለጥን የምጠላ ሰው አይደለሁም። መልእክት ቢያመጣላችሁ፣ ነገር ግን ተሰማኝ ቢላችሁ እሱም ሊሳሳት ይችላል። የማይሳሳት ግን የእግዚአብሔር ቃል። ስለዚህ እግዚአብሔር መንፈሳዊ እድገታችሁን የሚያፈጥነው የእግዚአብሔርን ቃል በማጥናት ውስጥ እንደሆነ እንድታውቁ፣ የሚመራችሁ፣ guide የሚያደርጋችሁ፣ አቅጣጫ የሚያሳያችሁ፣ ለህይወታችሁ የሚጠቅመውን ነገር በሙሉ የሚያሳያችሁ እግዚአብሔር በቃሉ በኩል እንደሆነ እንድታውቁ ፈልጋለሁ። ሁለተኛ community የምንሆንበት፣ ጓደኛ የምናፈራበት ቦታ ነው። ሰዎች ታውቃላችሁ እርስ በርስ የሚያዙበት ቦታ ነው። በርቀት በምንሆንበት ጊዜ አንተዋወቅም። በችግራችን በመከራችን የምንረዳዳበት ቦታ ነው። ጓደኝነታችንን የምናበዛበት ቦታ ነው። ወንድሜ እህቴ የምንባባልበት ቦታ ነው። እንደሱ ነው። አንዱ ቢቸግረው ሮጦ የሚመጣበት ቦታ ነው። Community የምንሆንበት ቦታ ነው። አንድ አባት ኖሮ፣ አንድ አለቃ ኖሮ እኛ ደግሞ አብረን የምንያያዝበት፣ በችግር ጊዜ የምንመጣበት ቦታ ነው። በህብረት ያልተያዙ ቤተክርስቲያን ችግር ካለ መጋቢውን አናግሩ ነው የሚባለው። አንድ ጊዜ እንደዚህ ሆነ። አንድ ባደግኩበት ቦታ ልበላውንም Bible study መራ ነበር እና አንዲት ልጅ እዛ Bible study ላይ መጣችና አትናገርም፣ ሀሳብ አትሰጥም፣ ዝም ብላ ትሳተፋለች። ስሟን ጠራዋትና ምን ሆነሻል አልኳት። ደረጀ፣ ዛሬ የመጣሁት በሚያሳዝን ሁኔታ ነው አለች። ምን ነው አልኳት። ቤቴን ዘግቼ በሄድኩበት ሰዓት መኪና ጭነው መጥተው የቤቴን ዕቃ ሁሉ ዘርፈውት ሄዱ አለች። አንድ የቀረኝ ዕቃ የለም አለ። ዕቃ move እንደሚያደርግ ሰው የቤቴን ዕቃ በሙሉ ጠራርገው ባይሱዙ ጭነው ወሰዱብኝ አለች። ይሄ እኛ ያደግንበት የኖርንበት አዲስ አበባ ውስጥ ነው። ያው በጣም ጠንካራ ሴት ነሽ አልኳት። ለመጸለይ ለማጥናት በዚህ ጊዜ መምጣትሽ። ስለዚህ አቆምንና ምን እናድርግ ተባባልን። ትንሽ ሳንቲም እናዋጣ ተባባልን። እና አንድ በኑሮ ደህና የሆነ ሰው እንደዚህ አለኝ፣ ደሬ ይህን ጉዳይ ለመሪዎች አሳውቅ፣ ለሽማግሌዎች አሳውቅ አለኝ። መጀመሪያ እኔ እናንተ ምንድን ነው የምናደርገው? ወንድምና እህት እኛ ነን። መጀመሪያ አጠገብ ያለ ሰው ነው ለአንድ ሰው መድረስ ያለበት። በማህበረሰብ በጓደኝነት እንድናድግ የሚረዳ ህብረት ነው። ሶስተኛው ተጠያቂነት ነው፣ accountability ነው አይደል በእንግሊዝኛ የሚባለው። በዚህ ሳምንት ጸልየሃል፣ እንዴት ነበርክ? ጤናህ እንዴት ነው? ትዳር እንዴት ነው የሚለን ሰው ያስፈልጋል። የቡድን አገልግሎት የ Bible study ጥናት ብቻ ሳይሆን እንዴት ነው life የሚለን ሰው ያስፈልጋል። አታጋና፣ አትዋሽ የሚለን ሰው ያስፈልጋል። የት ነው ያለኸው? ወዴት ነህ? ለምን እንዲህ ታደርጋለህ የሚለን ሰው ያስፈልጋል። ይህንን የምናገኘው ደግሞ በ Bible study ውስጥ ማበረታቻ፣ ድጋፍ እናገኛለን። ወንጌል እናሰራጫለን። ሰዎችን ደቀ መዝሙር እናደርግበታለን። የእግዚአብሔርን ቃል እናጠናበታለን፣ mature እናደርግበታለን። ይህ ቡድን ዓላማው በጣም important፣ በጣም important። ስለዚህ ዛሬ በዚህ በአጭር ጊዜ ውስጥ የማካፈላችሁ ቃል ይህን ነው። ጌታ ኢየሱስ የትእዛዛት ሁሉ ዋና ሁለት ናቸው ነው ያለን። አንደኛው እግዚአብሔር አምላክህን ውደድ ነው። ሁለተኛው ደግሞ ባልንጀራችን እንድንወድ የሚረዳን ነገር ማድረግ ነው። በሌላ ቦታ ደግሞ ይሄ Great Commandment ነው የሚባለው፣ ታውቃላችሁ፣ ታላቁ ትእዛዝ ነው የሚባለው። በሌላ ቦታ ደግሞ Great Commission የሚባል ተሰጥቷል። Great Commandment እግዚአብሔርን መውደድ፣ ባልንጀራን መውደድ ላይ ያተኩራል። Great Commission ደግሞ የሚያወራ ወንጌል ስርጭትና ደቀ መዝሙር ማድረግ ነው። እየሄድን ሰዎችን reach ስለማድረግ፣ necessarily ወንጌል እየሄድን እንድንሰብክ የተለመደውን አይነት መንገድ ብቻ አይደለም። በጓደኝነት፣ በ friendship፣ ባገኘነው አጋጣሚ ታክሲ ውስጥ፣ መስሪያ ቤቶቻችን ውስጥ በምንኖረው ኑሮ ለዘመዶቻችን የጌታን ነገር እንናገራለን። ይሄ መብዛት ነው። መብዛት አለብን። አንዱ objective የቤተ ክርስቲያን መብዛት። ለዚህ ነው ሐዋርያት በቀን ውስጥ 3000 ሰው ይጨመር ነበር ነው።
ወንጌል በዚህ መንገድ ነው የሚሰፋው። እግዚአብሔርን መውደድ የሚገለጠው ይህ ወንጌል ወደ ብዙዎች ዘንድ ሲገባ ነው። Love of God ብዙዎችን reach ሲያደርግ ነው። ታውቃላችሁ፣ የእግዚአብሔር ፍቅር ብዙዎች ሰው ቤት ሲገባ ጠረናቸውና ሽታቸውን ሲቀይር ነው። Reach ማድረግ ማለት ያ ደግሞ ሰዎች ከመጡ በኋላ ክፉ ልማዳቸውን ታውቃላችሁ፣ አሮጌ ህይወታቸውን ትተው mature እንዲያደርጉ፣ በጌታ እንዲበስሉ፣ ደቀ መዝሙር እንዲሆኑ፣ ጌታን እንዲመስሉ። ዛሬ ብጠይቃችሁ እናንተ አማኝ ናችሁ ወይስ ደቀ መዝሙር ናችሁ? ብዙ አማኝ አለ፣ ግን ጥቂት ነው ደቀ መዝሙር። ደቀ መዝሙር ማለት አስተማሪውን የሚመስል ተማሪ ማለት ነው። የአስተማሪውን style የሚከተል፣ እንደ አስተማሪው ለመሆን የሚጥር፣ mature የሚያደርግ፣ በጌታ ቤት mature የሚያደርግ የበሰለ ሰው ማለት ነው። ብዙ ሰው ጌታን መከተል ይጀምርና ግን የ maturity ውን ጉዞ፣ ደቀ መዝሙር የመሆኑን ጉዞ አይጀምረውም፣ አይቀጥለውም። የትኛውም የህብረት ስብሰባዎቻችን እነዚህን አራት ነገሮች ማሟላት አለ። ደቀ መዝሙር እንድንሆን፣ ሰዎችን reach እንድናደርግ የሚረዳ፣ የእግዚአብሔር እግሮች እጆች እንድንሆን የሚረዳ፣ እግዚአብሔር እንድንወድ የሚረዳ፣ ደግሞ አጠገባችን ያለውን ሰዎች እንድንወድ የሚረዳ እንዲሆን ያስፈልጋል። ማካፈል እንድንለምድ እግዚአብሔር ይፈልጋል። ፍቅራችንን በተግባር practically እንድንገልጥ ይፈልጋል። በነገራችን ላይ ዛሬ እወድሃለሁ፣ እወድሻለሁ normal ነው። ነገር ግን ታውቃላችሁ practically ግን መውደድን መግለጥ ግን ደግሞ ትልቅ ከባድ ነገር ነው። ትልቅና ከባድ ነገር ነው። በኑሯችን ወንድሞቻችንን መውደድ ማሳየት፣ መተው፣ መማር፣ ይቅር ማለት፣ መታገስ የሚገርም ነው። መጽሐፍ ቅዱሳችን ሲናገር ትዝ ካላችሁ በኤፌሶን ምዕራፍ 4 ላይ የመንፈስ አንድነትን ለመጠበቅ ትጉ ነው የሚለው። I really like the English version። ማንኛውንም ጥረት አድርጉ የመንፈስ አንድነታችሁን ለመጠበቅ ነው የሚለው። አንዳንድ ጊዜ እኔ ከእናንተ ጋር ስሆን የምሸነቁር፣ የምጎዳ፣ የማሳምም ሰው ልሆን እችላለሁ። ነገር ግን ምንም ማድረግ አትችሉም። ያለ እኔ ምንም እንዳትሆኑ እግዚአብሔር ይፈልጋል። ሁሉ ነገር እናንተ ጋር የለም። አንዳንዱ ነገር ደረጀ ጋር ነው። አንዳንዱ ነገር መላኩ ጋር ነው። አንዳንዱ ነገር አስቴር ጋር ነው። እግዚአብሔር complement ተደራርገን እንድናድግ፣ ቤት ሆነን እንድንሰራ ይፈልጋል። ዛሬ ይህን ቡድን ለዚህ እንድትጠቀሙበት እፈልጋለሁ። ጠላት ግን ሁል ጊዜ ህብረት እንድናደርግ አይፈልግም። ስናደርግ መጽሐፍ ቅዱሳችን እናጠናለን። ስናደርግ እግዚአብሔርን እየወደድን እንመጣለን። ስናደርግ ከቅዱሳን ጋር ህብረት እያደረግን እንመጣለን። በርቀት የምናየው ፊቱ የሚያስፈራን ወንድማችን ወዳጃችንና ጓደኛችን መሆን ይጀምራል። ዘመዳችን እንደሆነ እናውቃለን። ዋጋ የምንከፍልለት ሰው እንሆናለን። ቀድመን የምንደርስለት ሰው እንሆናለን። በዛ ውስጥ እግዚአብሔርን እናውቃለን። በዛ ውስጥ ወንድሞችን እንረዳለን። በዛ ውስጥ እናድጋለን፣ እንበዛለን። የተሰጣችሁ ነገር deliver ስታደርጉ ደግሞ ይበዛል። በ community ውስጥ መጽሐፍ ቅዱስ ሲናገር ይህ ነው። እኔ ባደኩበት ቦታ ልበል፣ አሁን አራት ልጆች ነበርን ጓደኛማቾች። ሁለቱ በጣም ፕሮግራም ሲሰጣቸው መያዝ አይፈልጉም። በ youngest እኔ ነበርኩ። ነገር ግን ሁሉ ቦታ በቅንነት ለማገልገል እሞክር ነበር። አይኔ እያየ እግዚአብሔር ሲያሳድገኝ አይቻለሁ። If you want to grow, serve አድርጉ። ማደግ የምትፈልጉ፣ መብዛት የምትፈልጉ ከሆነ serve አድርጉ። ዛሬ እኔ አላደግኩም አልበዛሁም አይባልም። ያላችሁን የገባችሁን ነገር የእግዚአብሔር ቃል አካፍሉት፣ ይበዛል፣ ይጨምራል። እንዲጨምርላችሁ የምትፈልጉ ከሆነ አገልግሉ፣ ስጡ። ቤታችሁ ተቀምጣችሁ በመቀበል ብቻ አይደለም። ገብታችኋል። ጊዜያችሁን በመስጠት፣ በማገልገል፣ ትንሽ ቃል በማካፈል፣ በመታገስ፣ ወንድሞችን በመውደድ፣ በማክፈፍ አይደለም፣ በመውደድ፣ ምህረት በማድረግ፣ ልታገሳት እህቴን በማለት በዛ ውስጥ እድገት በህይወታችን ይመጣል። ዛሬ ያካፈልኳችሁ ቃል ይህንን ይመስላል። እግዚአብሔርን ውደዱ፣ ሰዎችን ውደዱ፣ ብዙ እንደገና ደግሞ ሰዎችን reach አድርጉ፣ ደቀ መዝሙር አድርጉ። አራት ነገር ነው የህብረታችሁ purpose ያ ነው። ሌላ ዓላማ አናበጅለት። ይህንን ለማድረግ እግዚአብሔር ይርዳችሁ።